ኦሪት ዘፍጥረት ምዕራፍ 30 ከቁጥር 1 እስከ 43። ራሔል ለያዕቆብ አንድም ልጅ እንዳልወለደችለት ባየች ጊዜ በእህቷ ቀናች። ስለዚህ ያዕቆብን ልጅ ስጠኝ፣ አለበለዚያ እሞታለሁ አለችው። ያዕቆብም ራሔልን ተቆጥቶ እኔ እንዳትወልጅ ያደረግኩሽን እግዚአብሔርን መሰልኩሽን? አላት። እርሷም እነሆ አገልጋዬ ባላ አለችልህ፣ ልጆች እንድትወልድልኝና እኔም ደግሞ በእርሷ አማካኝነት ልጅ እንዳገኝ ከእርሷ ጋር ተኛ አለችው። ስለዚህም አገልጋዩን ባላን ሚስት እንድትሆነው ሰጠችው። ያዕቆብም አብሯት ተኛ። እርሷም ጸነሰች፣ ወንድ ልጅም ወለደች። ራሔልም እግዚአብሔር ፈርዶልኛል፣ ልመናዬንም ሰምቶ ወንድ ልጅ ሰጥቶኛል አለች። ስለዚህ ስሙን ዳን ብላ አወጣችለት። የራሔል አገልጋይ ባላ እንደገና ጸነሰች፣ ለያዕቆብም ሁለተኛ ወንድ ልጅ ወለደች። ራሔልም እህቴን ብርቱ ትግል ገጥሜ አሸነፍሁ አለች። ስሙንም ንፍታሌም ብላ አወጣችለት። ሊያም ልጅ መውለድ ማቆሟን እንደተረዳች አገልጋዩዋን ዘለፋን ሚስት እንድትሆነው ለያዕቆብ ሰጠችው። የሊያ አገልጋይ ዘለፋም ለያዕቆብ ወንድ ልጅ ወለደችለት። ሊያም ምን አይነት መታደል ነው አለች። ስሙንም ጋድ ብላ አወጣችለት። የሊያም አገልጋይ ዘለፋ ለያዕቆብ ሁለተኛ ወንድ ልጅ ወለደችለት። ሊያም ምንኛ ደስተኛ ሆንሁ፣ እንግዲህ ሴቶች ደስተኛዋ ይሉኛል አለች። ስሙንም አሴር ብላ አወጣችለት። ስንዴ በሚታጨድበት ወቅት ሮቤል ወደ ሜዳ ወጣ። እንኮይም አግኝቶ ለእናቱ ለሊያ አመጣላት። ራሔልም ሊያን እባክሽን ልጅሽ ካመጣልሽ እንኮይ ስጪኝ አለቻት። ሊያም ባሌን የቀማሽኝ አነሰና የልጄን እንኮይ ደግሞ ልትወስጂ አማረሽ አለቻት። ራሔልም ስለ ልጅሽ እንኮይ ዛሬ ከአንቺ ጋር ይደር አለቻት። በዚያች ምሽት ያዕቆብ ከእርሻ ሲመለስ ሊያ ወጥታ ተቀበለችውና በልጄ እንኮይ ስለተከራየሁ የዛሬው አዳርህ ከኔ ጋር ነው አለችው። ያዕቆብም በዚያች ሌሊት ከእርሷ ጋር አደረ። እግዚአብሔር የሊያን ጸሎት ሰማ፣ ጸነሰች፣ ለያዕቆብም አምስተኛውን ወንድ ልጅ ወለደች። ሊያም አገልጋዬን ለባሌ በመስጠቴ እግዚአብሔር ክሶኛል አለች። ስሙንም ይሳኮር ብላ አወጣችለት። ሊያ አሁንም ደግማ ጸነሰች፣ ለያዕቆብም ስድስተኛውን ወንድ ልጅ ወለደች። እርሷም እግዚአብሔር በከበረ ስጦታ አድሎኛል፣ ስድስት ወንዶች ልጆች ስለወለድሁለት ከእንግዲህ ባሌ አክብሮ ይይዘኛል አለች። ስሙንም ዛብሎን አለችው። ከዚያም በኋላ ሴት ልጅ ወለደች፣ ስሟንም ዲና አለቻት። እግዚአብሔርም ራሔልን አሰባት፣ ልመናዋንም ሰምቶ ማኅፀኗን ከፈተላት። ከዚያም ጸንሳ ወንድ ልጅ ወለደችና እግዚአብሔር እረፍቴን አስወገደልኝ አለች። ስሙንም እግዚአብሔር ሌላ ወንድ ልጅ ጨምሮ ይስጠኝ ስትል ዮሴፍ አለችው። ራሔል ዮሴፍን ከወለደች በኋላ ያዕቆብ ላባን እንዲህ አለው፣ ወደ ገዛ ቤቴ ወደ ሀገሬ እንድመለስ አሰናብተኝ። የድካሜ ዋጋ የሆኑትን ሚስቶቼንና ልጆቼን ስጠኝና ይዣቸው ልሂድ። መቼም የቱን ያህል እንዳገለገልሁ ታውቃለህ አለው። ላባም እንዲህ አለው፣ በጎ ፈቃድ ቢሆን እባክህ እዚሁ ከእኔ ጋር ተቀመጥ። ምክንያቱም እግዚአብሔር በአንተ ምክንያት እንደባረከኝ በንግርት ተረድቻለሁ። ይልቅስ ይገባኛል የምትለውም ደሞዝ ንገረኝና እከፍልሃለሁ። ያዕቆብም እንዲህ አለው፣ መቼም እንዴት እንዳገለገልሁ ከብቶችህ በእኔ ጥበቃ ምን ያህል እንደተመቻቸው አንተ ታውቃለህ። እኔ ከመምጣቴ በፊት ጥቂት የነበረው ሀብትህ ዛሬ ተትረፍርፎልሃል። በተሰማራሁበትም ሁሉ እግዚአብሔር በረከቱን አብዝቶልሃል። ታዲያ ስለ ራሴ ቤት የማስበው መቼ ነው? ላባም ታዲያ ምን ልስጥህ ሲል ጠየቀው። ያዕቆብም መልሶ እንዲህ አለው፣ ምንም አትስጠኝ።
ነገር ግን የምጠይቅህን አንዲት ነገር ብቻ ብታደርግልኝ ከብቶችህን ማገዴን እቀጥላለሁ። በመንጎቹ መካከል ዛሬ ልዘዋወርና ከበጎቹ መካከል ዥንጉርጉር የሆኑትን ነቁጣ ያለባቸውን ጥቋቁሮቹን እንዲሁም ከፍየሎቹ ነቁጣ ያለባቸውንና ዝንጉርጉሮቹን ልምረጥ። እነዚህ ደሞዜ ይሁኑ። ወደፊት ደሞዜን ለመቆጣጠር በምትመጣበት ጊዜ ታማኝነት ይታወቃል። በመንጋዎቼ መካከል ዥንጉርጉር ወይም ነቁጣ የሌለበት ፍየል ወይም ጥቁር ያልሆነ ቢገኝ ያ እንደተሰረቀ ይቆጠር። ላባም እሺ ይሁን፣ ባልኸው ተስማምቻለሁ አለው። ነገር ግን በዚያኑ ዕለት ከተባት ፍየሎች ሽመልመሌ የሆኑትን ወይም ነቁጣ ያለባቸውን ሁሉ እንዲሁም ከእንስት ፍየሎች ነቁጣ ያለባቸውን ዝንጉርጉር የሆኑትን ሁሉ ማንኛውንም ነጭ ያለበትን ሁሉ መረጠ። ደግሞም ጥቋቁር የሆኑትንም በጎች ሁሉ ለየና ወንዶች ልጆችን አስጠበቃቸው። ከዚያም በእነርሱና በያዕቆብ መካከል የ3 ቀን መንገድ ርቀት እንዲኖር አደረገ። ያዕቆብም የቀሩትን የላባን መንጎች ማገዱን ቀጠለ። ነገር ግን ያዕቆብ እርጥብ የልብን የለውዝንና የኤርሞን በትሮች ወሰደ። ቅርፊታቸውንም በቀጭን ልጦ እያነሳ የበትሮቹ ግንድ ነጩ እንዲታይ ሽመልመሌ መልክ እንዲኖራቸው አደረገ። የላጣቸውንም በትሮች መንጎች ውሃ ለመጠጣት ሲመጡ ከፊት ለፊት እንዲያዩአቸው በማጠጫ ገንዳዎቹ ሁሉ አስቀመጠ። መንጎቹም ስሜታቸው ሲነሳሳና ውሃ ለመጠጣት ሲመጡ በትሮቹን ፊት ለፊት እያዩ ይሳረሩ ነበር። ሽመልመሌ፣ ዥንጉርጉርና ነቁጣ የጣለባቸውንም ግልገሎች ወለዱ። ያዕቆብ ግልገሎቹን ለብቻ ለያቸው። የቀሩትንም የላባ መንጎች ሽመልመሌና ጥቋቁር በሆኑት ትይዩ አቆማቸው። በዚህም መሠረት የራሱ መንጋ ከላባ መንጋ ጋር እንዳይቀላቀል ለብቻ ለየ። ያዕቆብም ብርቱ እንስቶች አውራ ፈልገው በሚቅበጠበጡበት ጊዜ በትሮቹ አቅራቢያ እንዲቀመጡ በትሮቹን በውሃ ገንዳዎች ውስጥ ፊት ለፊታቸው ያስቀምጥ ነበር። ደካማ በሆኑት እንስቶች ፊት ግን በትሮቹን አያስቀምጥም ነበር። ስለዚህ ደካማ ደካማዎቹ ለላባ ሲሆኑ፣ ብርቱ ብርቱዎቹ ለያዕቆብ ሆኑ። በዚህም ሁኔታ ይህ ሰው እጅግ ባለጠጋ ሆነ። የብዙ መንገዶች፣ የሴትና የወንድ አገልጋዮች እንዲሁም የግመሎችና የአህዮች ባለቤት ሆነ።